ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። ዛሬ አንድ ነገር ልላችሁ ነው የመጣሁት ማለት ነው። እሱ ምንድነው? ትላንትና የተንቢ በሰራችሁ ቪዲዮ የምትሳደቡና የምታብጠለጥሏት ሰዎች ማለት ነው። በተለይ የመዳም ቅመሞች ምን ታርጋችሁ? እሷ ትክክል እኮ ነው የተናገረችው። እስኪ ለእናንተ ምን ይሰማችኋል? እስኪ አስቡት። እናንተ የመዳም ኩሽና ጠርጋችሁ፣ ሽንት ቤት ጠርጋችሁ፣ ሰርታችሁ ላብ ጠብ አርግታችሁ ለ YouTuber ብር ትልካላችሁ፣ ለቲክቶክ gamer ብር ትሰጣላችሁ፣ አበባ ትሰጣላችሁ። አስባችሁታል? እናንተ ጭንቅላት የላችሁ? ከእናንተ በላይ እኮ ነው የሚኖሩት። ከእናንተ በላይ እኮ ነው ሰርተው የሚያገኙት። እናንተ የምታገኙት 30 ሺህ፣ 40 ሺህ፣ እነሱ የሚያገኙት ግን በ100,000 ነው የሚያገኙት በወር ውስጥ ቪዲዮ የሚለቁት። ካያችሁ አይበቃችሁም እንዴ? Like ካረጋችሁ አይበቃችሁም እንዴ? Comment ካረጋችሁ አይበቃችሁም እንዴ? ገብታችሁ ገብታችሁ እናንተ ሌከሌ ወርቅ ግዙልኝ፣ ሌከሌ ይሄን አርጉልኝ፣ ሌከሌ ይሄን አርጉልኝ፣ ስጦታ ስጡልኝ እንዴ! አስባችሁታል? እናንተ መዳም ቤት እያላችሁ እነሱ የት ነው የደረሱት? እስኪ የደረሱበትን እዩ። እናንተ የእነሱን ደረጃ ደርሳችኋል? መቀመጫችሁን እንኳን አላሳመራችሁ። እነሱ ቁጭ የሚሉበትን ሶፋ አይታችኋል? እነሱ ያሉበትን ቤት አይታችኋል? ትላንትና ዩቱብ ከፍተው አመት ሳይሆናቸው 2 አመት፣ ግን እናንተ አረብ ሀገር 10ና 11 አመት ቁጭ ብላችሁ ህይወታችሁን ያልቀየራችሁ ያማችኋል። ጭንቅላት የላችሁም። ለምንድን እኛን የምታሰድቡን? እንደ እኛንም እኮ እያሰደባችሁን ነው። እኛም እዚህ አረብ ሀገር ከእናንተ እኩል ተጨፍልቀን እየተሰደብን ነው። ትክክል ነው የተናገረችው። ንቁ። እሷ 10 አመት እኮ ሰርታ ነው የሄደችው። ስደት ላይ ሰርታ ሄዳ እኮ ዩቱብ customer አፍርታ ሄዳ የምትሰራውን ስራ በዩቱብ እያስተዋወቀች እናንተው ራሳችሁ እየገዛችኋት፣ እናንተው ራሳችሁ ብር እየላካችሁ እየገዛች አትርፋ ትሸጣለች። ምን አይነት ህይወት ነው የምትኖረው እሷ? ጨቅ ያለ ህይወት ነው የምትኖረው። አምሮባት ነው የምትኖረው። እየሰራች እየለፋ ዩቱቧን ትሰራለች፣ ስራዋን በዚህ ትሰራለች። በስንት ነገር ነው የምታገኘው። ወንድሞቿን ጠቅላላ YouTuber አርግታ የቡታጅራ YouTuber ኦች ጠቅላላ ተነጋግረው ነው የሚሰሩት እኮ፣ ተነጋግረው እናንተን እየሸወዱ። ስለዚህ አትነቁም እንዴ እናንተ? ጭንቅላት የላችሁም እንዴ? አታስቡም እንዴ? ለራሳችሁ ዩቱብ ክፈቱ። ዩቱብ ከፍታችሁ ስሩ። መዳም ቤት ነፃ ነው ዋይፋይ እንዴ። ዩቱብ ከፍታችሁ ምግብ እየሰራችሁ ምንም የሆነ ነገር እየሰራችሁ famous ትሆናላችሁ። የቻናል ባለቤት ሁኑ። ልክ እንደነሱ ያድጋል ዩቱባችሁ። አገር ስትገቡ ትሰሩበታላችሁ። አገር ስትገቡ ብዙ ነገር ታደርጉበታላችሁ። ቢያንስ የምትሰሩትን ስራ ታስተዋውቁበታላችሁ። እንዴ እስከ መቼ ነው እንደዚህ መዳም ቤት? እስከ መቼ የቤት እመቤት መሆን አያምራችሁም? መውለድ አያምራችሁም እንዴ? አረ በእናታችሁ እስቲ ንቁ። እንደገና እሷን ዘግዝቃችሁ እየሰደባችሁ፣ ትክክል እኮ ነው ያለችው። የተናገረችው ነገር እኮ ትክክል ነው የተናገረችው። እስኪ ራሳችሁን መርምሩ። እስቲ ራሳችሁን አስቡ። ጭንቅላታችሁን አሰሩት። ምን አይነት ናችሁ በእናታችሁ? ምን አይነት ተፈጥሮ ነው ያላችሁ እንዴ? አትነቁም እንዴ? ህፃን ልጅ፣ ትላንት የተወለደ ህፃን ልጅ በአስተሳሰብ ይሻላል አለች። እውነቷን ነው።